ምንድን ነው ይሄ?
ልጠይቃችሁ ነው የመጣሁት።
ልትጠይቂኝ ቢሆንስ ታዲያ እንዴ? እኔ ደስ ሊለኝ ይችላል፣ ላይለኝ ይችላል። እንዴት ቤቴ ዝም ብለሽ ትመጫለሽ? እንዴት ትመጫለሽ?
ቆይ ምን ማለት ነው እንዴ?
ምን ማለት ነው? ሰላም ውድ የታለም ሚዲያ ቤተሰቦች፣ ዛሬ በአዲስ መልክ አዲስ prank ይዤላችሁ ልመጣ ነው። ምን እንዳትሉኝ፣ የሚገርም prank፣ የሚገርም ማለት ነው። እና ግን ያው እንዳትናደዱብኝ፣ እንዳታዝኑብኝ፣ ምክንያቱም ዛሬ የምሰራው prank sister ላይ ነው። የምታውቋት ካላችሁ ያው ታውቋታላችሁ። በጣም ጭምትና አይናፋር ናት። ግን ዛሬ በሚገርም ሁኔታ፣ በሚያስደነግጥና በሚያስፈራ ሁኔታ prank ላረጋት አስቤያለሁኝ። እኔ ጋር እንደምትመጣ ማሚ ደውላ ነግራኛለች። እሷ አልነገረችኝም፣ አልደወለችልኝም ጭራሽኑ ማለት ነው። እና እኔ ደግሞ ለምን እኔ ጋር ሳትነግሪኝ ሳታሳውቂ ድንገት ቤቴ ትመጫለሽ ብዬ ጓልልባት አስቤያለሁኝ። እስካሁን የደረሰ ምክንያቱም እስካሁን አልደረሰችም ወይ ስላለችኝ ይሄኔ ትደርሳለች፣ ጠብቁ። እና ውዶቼ ሁላችሁም አዲስ የሆናችሁ ለእኔ subscribe በማድረግ ከኔ ጋር ሁኑ። እና ደግሞ ያው like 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 አድርጉልኝ። በጣም ነው የምወዳችሁ። ያው subscribe አድርጉ። ቻው። ውዶቼ እንዴት ናችሁልኝ? አላችሁ? እና አሁን sister ትመጣለች። እውነት ለመናገር ካሜራ ለማስቀመጥ በጣም ነው የተቸገርኩት፣ በጣም ማለት ነው። እና አሁን በቃ የምትመጣ ይመስለኛል። ባጭሩ ተዘጋጃጅቻለሁኝ፣ ሁሉንም ነገር አስተካክያለሁ። እንግዲህ በቃ ስትመጣ ጓ ማለት ነው። ያው እንግዲህ ጓ ለማለት ሞክራለሁኝ፣ አልችልም ግን ሞክራለሁ፣ ይሳካልኛል ብዬ አስባለሁኝ። ባለቤቴም ተኝቷል፣ ጓዳ ነው ያለው፣ አያውቅም ማለት ነው እሱ ይህን ነገር እንደምሰራ። እና ሁለቱንም ነው prank የማደርገው በአንድ ጊዜ። ልጄ ተኝቷል፣ ስለዚህ አብሮ ነው ያለው። እና ደህና ሁኑልኝ። በጣም ነው የምወዳችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ከኔ ጋር ሁኑ። እስኪ የቤት እመቤት ነው መምሰል የምፈልገው፣ ንግስቲቷ ንግስቲቱ። ያው ብርድም ስለሆነ ያስኬዳል። ፈርቻለሁ ማለት ተናግሬያት አላውቅም በህይወቴ፣ እና ፈሪና ጭምት ናት። በጣም ሲበዛ ፈሪ ናት። ምን እንደምናገራት ማሳቢያ ያዝ ምን እንደምላት ነው ብቻ ምክንያት ፈልጋለሁ። ምን ሆና ነው የቆየችው? ምን ሆነሽ ነው የቆየሽው? ማለቴ እናትሽ በጣም ረጅም ሰዓት ነው ማሚ ደውላ አልመጣችም ወይ ምናምን ካለች ምን ሆነሽ ነው እስከ ሰዓት የቆየሽው? ደግሞ ዛሬ ምንድን ነው የለበስሽው?
ምን ሆንኩኝ?
ምን እስኪ ቆይ እስኪ ምንድን ነው እሱ የለበስሽው? እንዴት እንደዚህ የምትለብሺው?
ምን ችግር አለው?
ምን ችግር አለው? አንቺ እንደዚህ አይነት ልብስ ትለብሻለሽ?
አዎ፣ ሁሌ እንደለበስኩ ነው እንዴ። ምንድን ነው እሱ? ለዛሬ አዲስ ሆነብሽ እንዴ?
እኔ አይቼሽ አላውቅም። አንድም ቀን እንኳን እንደዚህ ለብሰሽ አይቼሽ አላውቅም። ለማንኛውም ቁጭ በይ ፈጣሪ። እና ምን ሆነሽ ነው? ቆይ ለምንድን ነው ያልደወልሽልኝ? ወይ ደግሞ ስትመጪ ለምን የማትነግሪኝ? ስትመጪ ግዴታ እኔ ጋር ስትመጪ ደውለሽ ልመጣ ነው ወይ ደግሞ ነይ ወይ አትምጪ ልልሽ እችላለሁ። ለምን የምትመጪው እኔ ጋር ሳትደውይ?
ምን ችግር አለው? ልጠይቃችሁ ነው የመጣሁት።
ልትጠይቂኝ ቢሆንስ ታዲያ እንዴ? እኔ ደስ ሊለኝ ይችላል፣ ላይለኝ ይችላል። እንዴት ቤቴ ዝም ብለሽ ትመጫለሽ? እንዴት ትመጫለሽ?
ቆይ ምን ማለት ነው እንዴ?
ምን ማለት ነው? ማለት ምንድን ነው እሱ? ማለት እንዴት ነው ለእኔ ሳታሳውቂኝ ወይ ማለት ድንገት ማዘርማ እኮ የደወለችልኝ እኮ ደረሰች አልደረሰች ልትለኝ ነው። ከዛ ደግሞ ይሄ ሁሉ ሰዓት ራሱ 12 ሰዓት እስኪሆን ድረስ ስንት ሰዓት ሙሉ የት ነበርሽ?
ምን እንዴ? ሰላም እንዴት ነሽ? ሰላም ነው አለሽ? አረፍ በይ።
ምንድን ነው እሱ? እኔ ግራ የገባኝ ነገር ይሄ ሁሉ ሰዓት የት ነበርሽ? 2 ሰዓት ሙሉ።
እንዳልመጣ ከፈለግሽ እኮ በአጭሩ ሂጂ ማለት ትችያለሽ እንዴ?
ለምን ሂጂ ብለሽ ለምን ሂጂ መተሻል አንዴ ሂጂ ለምንድን ነው የምልሽ? ለምንድን ነው እሱ ለእኔ ሳታሳውቀኝ የመጣችው?
ማለት
ማለት እንደምትመጣች ለእኔ ሳታሳውቀኝ ሳትነግረኝ እንዴት
ቆይ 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 ቆይ፣ አይደለም ማሳወቅ ነበረባት።
አዎ ነበረባት።
ማለት እህትሽ አይደለች?
ግን ከዚህ በኋላ ልታሳውቀኝ እፈልጋለሁኝ።
ምን ችግር አለ?
ቢያንስ ስትመጣ ቤቴ ማለት ዝም ብላ ድንገት ዘው ብላ ስትመጣብኝ አልፈልግም።
ምን የውጭ ሰው ነኝ እንዴ? ቆይ ቤተሰብ አለው?
የውጭ ሰው ቤተሰቡ
ቆይ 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 ቆይ፣ ኧረ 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 እንደ ነገሩ ምንድን ነው አከረራችሁት? ምንድን ነው?
አከረራችሁ
አይደለም። ቆይ ቆይ ቆይ፣ እህትሽ ነች። ምን ነው ሰክረሻል እንዴ?
ትሁና።
ኧረ እንደዚህ አይባልም። እንትኑ ነቃ በይ እንጂ ምንድን ነው?
ምን ማለት ነው?
ስሚ፣ በ21ኛው ክፍለ ዘመን ላይ አንቺ ምን ኧረ ዘመናዊ ሁኚ እንጂ ምን ሆነሻል? አይባልም።
ምን ራሱ ምን ያገባህ ነገር አለ?
እሷ አንቺ
ምን ያገባሃል?
ያገባኛል፣ እታለም ያገባኛል። ማወቅ ያለብሽ ነገር እህትሽ ነች። አንቺ ብላ ነው የመጣችው ከዛ።
እና ትምጣ ታዲያ እኔ ጋር ለምን ዝም ብላ የምትመጣው? እና ሲቀጥል ደግሞ የት ነበረች 2 ሰዓት ሙሉ እንዴ? 2 ሰዓት ሙሉ የት ነበርሽ? እሺ
የለም ባጃጅ ሲጀመር መኪናም የለም ምንም ነገር አልነበረም።
ባጃጅ የለም መኪና የለም። ማምሽ ይመስልሻል ስታስቢ?
እና ሌላ ምን ምክንያት ሊኖር ነው? እሺ ምን ምክንያት
ቆይ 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 ቆይ፣ አንድ ነገር ልንገርሽ፣ እሷ በመኪና ምክንያት ነው እስካሁን የቆየችው ብለሽ አስቢ። ዛሬ እሑድ መሆኑን አስቢ። እሑድ ነው፣ መኪና የለም፣ ባጃጅ የለም። ይሄንን ማወቅ አለብሽ። እንዴ ምን ሆነሻል? በሰላም ነው ወይስ ወይም ደግሞ ሌላ የተነጋገራችሁ ነገር ካለ ተነጋገሩበት እንጂ እንዴ ይጀምራል።
ምንም የተነጋገረው ነገር የለም እኮ። አንደኛ እኔ በጣም surprise ያደረገችኝ፣ ሁለተኛ normally ዝም ብላ ቤቴ በመምጣቷ ደስተኛ አይደለሁም። በቃ ደስተኛ አይደለሁም። ሳይሽ በቃ ደስ አላለኝም። በአጠቃላይ
እንዴት አለ ምን ሆነሻል ዛሬ? ይሄንን አይደለም ይሄንን ጠላ ጠጥተሽ ነው የሰከርሽው አይመስለኝም።
ማንም ጣል
ማለት ጠላው እዚህ ነው ያለው እና ምክንያቱም እንደዚህ አይነት ቃላቶች አንቺ እኮ አትጠቀምም። እንደዚህ እኮ አታደርጊም ነበር።
መጠቀም ፈለኩኝ።
ምን ሆነሻል?
አሁን እኔ እዚህ ጋር እናንተ ወሬ አሁን አንተ ወሬ እያስቀየስክ ነው።
እሺ አውሩበት ዜና ገባች ሲጀመር
ሲጀመር
ተነገርኩ እኮ የት ነበርሽ እስካሁን? እኔ ይሄንን እንድትነግሪኝ ፈልገው። ሲቀጥል ደግሞ እንደዚህ አይነት አለባበስ ከመቼ ወዲህ ነው አንቺ የምትለብሺው?
ምን ችግር አለው?
አንደኛ 18 ዓመት አልሞላሽም። ይሄ እኮ ወንድ ለማማለል እያደረግሽ ያለሽው ነገር ነው። ይሄ እኮ ወንድ ለማማለል
ለማማለል ምን ነው ቀናሽ?
ምንድን ነው የምቀናው?
ምን ነው በዛን ጊዜ ቆይ ቆይ ቆይ፣ እኔና አንቺ ሳንታወቅ ስንት ገራሚ ገራሚ ልብሶች እኔ ገራሚ ገራሚ ሱሪ ስለለበስሽ ነው አማለሽ። ከዛም በኋላ ያዝኩሽ። እቺ ልጅ በእንደዚህ አይነት ወይ አለ አይደብርም እንዴ? በቃ እንዴ
እኔ እሱን አይደለም፣ እቺ ልጅ ልጅ ነች። ልጅ ፊት እንደዚህ አይወራም። ሲጀመር አዎ 17 ዓመቷ ነው።
አንድ ፍሬ ልጅ።
18 አልሞላትም። ቢያንስ 18 ለመሙላት አንድ ዓመት ይቀርሻል አይደል እንዴ? ከመቼ ኧረ እንዴ ናትና እኔ እኮ ታላቅሽ ነኝ፣ ልታከብሪኝ እፈልጋለሁ
እኮ መቀበል እኮ ይሄንን በሰው አከብርሻለሁ፣ ግን እዚህ ጋር አሁን ይሄን ምን አወጣ ማክበርና ለማክበር ጉዳይ
አንቺ እንዴት ነው እኔ ቤት እንደዚህ ለብሰሽ የምትመጪው? አንቺ እንዴት እኔ ጋር እንደዚህ ትመጫለሽ?
ቆይ እኔ የምልሽ ገራሚ ቢጃማ ልብስ ለምን አልመጣሽም አንቺ? ረዥም ባለ 3 ሜትር ለብሰሽ አትመጪም? እሱ ጉዳዩ እሱ ጉዳይ አይደለም፣ ግን አንቺ እዚህ በመምጣትሽ አንቺን የሚያስቆጣሽ ነገር ምንድን ነው? የምሬን እኮ ነው።
በቃ ደስ አላለኝም። በመምጣቱ ደስተኛ አይደለሁም። ይሄ ለምን አይገባህም?
በቃ ይቅር በያት፣ በቃ ይቅር በያት በቃ።
ከዚህ በኋላ አልመጣም። በቃ እሺ።
አትምጪ፣ ደስ ይለኛል።
ታለም ልጅቷ ሁለተኛ እንዳትመጣ እያደረግሽ እኮ ነው።
አትምጣ፣ አትምጣ። ለምን ትመጣለሽ ቤቴ?
እህትሽ እኮ ነች ብሎ ባዳ ራሱ እንደዚህ አይባልም።
ብትሆንስ?
ምን ሆነሻል ዛሬ?
ሲጀመር ከመቼ ወዲህ ነው እንደዚህ ሆንሽው አንቺ?
በቃ እንኳ ብሆንስ?
እንዴ?
ልጅቷን ጸበል አዲስ አበባ ጊዜ
ኧረ እባክሽ ጸበል አዲስ አበባ ትላለች እንዴ ደግሞ ጭራሽ ነው እንዴ! ኧረ በጣም ገርመሽኛል የእውነት ማለት ነው።
አንቺ ስለሆንሽ ነው ያልተናደድኩት። እውነት ከዚህ በኋላ ሲጀመር በቤት ቤት አይረግጥም።
እኔ
በቃ
አዎ ከፈለግሽ መሄድ ትችያለሽ እኮ አሁን ቢሆን ሂጂ።
እኮ እሄዳለሁ ሲጀመር
ምንድን ነው ቆይ
በቃ
እሄዳለሁ ሲጀመር እንዴ
ሂጂ በቃ ምን ይሄን ያህል እኮ ምን እንትን የሚል ነገር አለው? አዎ ሂጂ።
ታለም ቆይ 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 ያምራል። ሰላም የምርጥ ልጅ እህቴ ምን ሆነሻል? ቆይ ምን ሆነሻል? ተቀመጪ። ቆይ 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 ተቀመጪ። ምን ሆነሻል? አይባልም፣ አይደረግም።
Already
እታለም ምን ሆነሻል? እኔ በጣም አናግሽኛል ማርያም። ይህ አይባልም እህትሽ ያምሻል።
ለማንኛውም ውዷ እህቴ የኔ ቆንጆ ለማንኛውም ላሳያችሁ
ማለት ነው።
ምን እንዳረኳችሁ prank።
ምንድን ነው ይሄ? እኔ በዚህ አላምንም።
ኧረ ቪዲዮ እንትን እያልሽ ነው።
የሚገርመው ነገር
አይደረግም።
Sister አለቀሰች፣ ደንግጣ።
አይደረግም ማርያምን።
የእውነት በጣም ደንግጣለች። ቆሌዋን የገፈፍኩት እውነት ለመናገር ማለት ነው። አይ ማሬ።
የምር ደንግጠሽ?
የእውነት ጸበላ፣ አይ አይደለም፣ በጊዜ ይቺ ልጅ ጸበላ አድርሳት አላለች።
እውነቱን ለመናገር ዛሬ ውስጥ
ነው እንትን ያልኩት እና አለ አይደለ በቃ normal ከዚህ በላይ ነበር መሆን የፈለኩት፣ ግን አልቻልኩም፣ አልቻልኩም፣ ልቤ አልቻለም። አንጀቴ ና በቃ አንጀቴን የበላችኝና
ይዘሽ ነይ እስኪ።
ኦ ወደዚህ ብትሆን ጥሩ ነው። ምክንያቱም እንትን ነው ወይ ደግሞ ካሜራውን ያዝልኝ፣ ሶስታችንም እንድንገባ የኔ እጅ አይችልም። እና prank ኤን እንዴት አያችሁት? እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ይህችን የመሰለች ቆንጅዬ እህቴን በጣም ነው የምወዳት። እውነት ለመናገር አንድ እህቴ ናት እና በጣም ነው የምሰስታት፣ በጣም ነው የምወዳት።
እኮ በጣም ልጅቷ ምን ሆናለች ብዬ ነው ያሰብኩት እኔ።
ሁሌ ባያት ራሱ የማይሰለቸኝ ማለት ነው።
ኧረ ይደብራል።
እንደውም ከዚህ በላይ አለመደንገጧ እኔ እንደውም እሪ ብላ የምታለቅስ ምናምን መስሎኝ ነበረ፣ ግን አንተ ጎበዝ ነች፣ ጠንካራ ናት።
ይደብራል። ለማንኛውም ውድ የታለም ሚዲያ ቤተሰብ subscribe፣ share በማድረግ ቻናሉን እንግዲህ ያማ
አበረታቱኝ። በጣም ነው የምወዳችሁ። ደህና ሁኑልኝ። ያው እንግዲህ ብትናገሪ ነገር ምን ያህል እንደደነገጥሽ ተናገሪ።
የእውነት በጣም ነበር የደነገጥኩት። ሲጀምር ከዚህ በኋላ አልመጣም ነበረ እዚህ ቤት ላይ እውነት።
ታውቆኛል። እኔ ራሱ እንዲችል ጀምር ተምሬውን እንዲህ ምናምን እያልኩኝ ነበረ እና በጣም
Anyways ወሬ አታብዢ። ለማንኛውም ቻው።
እሺ ቻው፣ ደህና ሁኑልኝ። በጣም ነው የምወዳችሁ። በሌላ prank ጠብቁኝ።